የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ case በጣም የቆየ ስለሆነም ትንሽ complicated ም ነው share ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው።
እንግዲህ ያው በድጋሚ እናትዬ ወጥታ እውነታውን ተናግራለች። የሂራና የሶሊያ የሶስት ልጆች ምን ደረጃ ላይ እንዳሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት እዚህ ይበልልኝ። ቪዲዮን ከመጀመሪያ በፊት like፣ subscribe አድርጉ ውዶቼ የምወዳችሁ። እንግዲህ ትናንትና ከትናንት ወዲያ ሁላችንንም ያስደሰተን ነገር የሀሰት ዜና በጣም ተደስተን ነበር። ወላሂ እኔማ በቃ እንደዚህ በየቤቱ በየከተማው በየገጠሩ እንደዚህ አይነት ታማሚ ልጆች ከሚዲያ ውጪ የተደበቀ ሁሉ ሚዲያ ላይ መውጣት እንዳለበት ምናምን እያልኩ ነበር። የደስታ ብዛት ማለት ነው ወላሂ። እና እንግዲህ ደስታችንን ያው ውሸቱን እውነት ያርግልን ማለት ነው። የውሸቱን ዜና እውነት ያርግልን። ሁላችንም ደዋ እናደርጋለን። ሁላችንም ከጎንሽ ነን። ደዋ እናደርጋለን፣ ጸሎት እናደርጋለን፣ ደዋ እናደርጋለን። እና እንደተናገረችው የልጆቿ ጉዳይ ያው ህመሙ ያው የቆየ ነው። ያኔ የቆየ ነው ይገባችኋል። አንድ ሰው የሆነ ችግር ሲኖርበት በፍጥነት ሕክምና ይሄድና አመታት ካስቆጠረ ሕክምና ይዘገያል። እና ሕክምናው ያው የልጆቹ ጉዳይ የቆየ ስለሆነ ገና ሕክምና ላይ ናቸው። ስለዚህ የተዘገበው የሀሰት መረጃ ነው፣ በጣም አስደንግጦኛል ብላለች። በጣም በጣም ነው የተናገረችው። እንደውም አካውንትም አዘጉም ብላለች። እና እንደዚህ መሆን እንዳይለበት ብቻ ያው ቪዲዮን እስከ መጨረሻ ማቻናል ላይ ነው ያዳመጥኩት። እና የተደረገው ነገር በጣም ነው የሚያመው። አንዳንዴ ትላልቅ ቻናል በምን እንደሚደረግ ማወቅ አለብን። የማንን ቻናል እንደምናታልል። ለምን እኚህ ልጆች ሕክምና የሚያደርጉት በግለሰብ አይደለም ውዶቼ። ይሄ እኚህ ልጆች ሕክምና የሚያደርጉት በህብረተሰቡ ወጪ ነው። እና አንዳንዴ ደጋግ ኢትዮጵያዊ እጃቸውን መዘርጋት ይፈልጋሉ። ገባችሁ? እና ይሄ የሐሰት መረጃ እንግዲህ የታመመ ሰው ድነዋል ማለት በጣም ይገርማል። እና እሷ ደግሞ በጣም እንዳስከፋት ተናግራለች። በጣም ነው ያስከፋኝ ያለች፣ እውነት አላት። ለምን ይሄን ያክል ያኔ ምኞታቸው ደስ ይላል። ምኞታቸው ሁላችንም እኛ ህዝብ ሁላችንም የምንመኝነን፣ ግን ደግሞ ገና በሕክምና ላይ ያለ ሰው ስልክ ሲደዋወል በዚህ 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 ስልክ ሲደዋወል በቃ ውስጣቸው በጣም ነው የሚጨናነቀው። እና የተደረገው ነገር በጣም ነው የሚያሙ፣ በጣም ነው። እና በጣም እንዳዘነች ነው ውዶቼ። እንግዲህ መልሼ ያዳመጥኩትም ማሰራጨት ሰነፍኩ ማለት ነው። Totally ውሸት ነው፣ ውሸት ነው። እንግዲህ በጣም ነው የተናደደችው። እንግዲህ ያው ቻናሉን አዘጉ ነው የምትለው። እና አንዳንዴ የምናደርገውን ነገር think እናድርግ ብዙዎቻችን ማለት ነው። በተራ ዩቲዩብ ራሱ አንዳንድ ነገር ሰው ይጎዳል ብለን የሆነ ሰው እንደ prank ልናደርግ ለራሳችን ቻናል ስንጠቀም የሆነ ሰው ይደነግጣል፣ ሰው ይጎዳል ብለን ማሰብ እንዳለብን ነው። ዝም ብለን ቻናልን ያ እንግዲህ ትልቅ YouTuber ነው፣ ትልቅ ያኔ በቻናል ነው፣ በትልቅ YouTuber ነው ቃለ ምልልስ የተደረገው፣ ግን ማሰብ አልቻለም። ለምን እነዚህ ልጆች ሕክምና የሚያደርጉት በእናትና በአባታቸው ወጪ አይደለም፣ በግለሰብ ወጪ አይደለም፣ በህዝብ ነው፣ በህዝብ ነው። ያሉበት ቦታ ከኢትዮጵያ ውጪ ነው። ብዙ ነገር ሊያንሳቸው ይችላል፣ ብዙ ነገር ሊቸግራቸው ይችላል። እና ህዝብ ደጋግ ኢትዮጵያዊ መርዳት የፈለጉትን መሰብሰብ ነው። Reality ውን እንደዛ ነው። እና አንዳንዴ እባካችሁ more than አንዳንድ YouTuber ኦች የምናስተላልፈውን ነገር think አድርገን ማለት ነው። እና የተደረገው ነገር በጣም mistake ነው፣ በጣም ማለት ነው። የተሳሳተ መረጃ ነው በጣም። እና በጣም ነው የሚያሳዝነው የተደረገው ነገር ከምር።
ወክዬ ቢሆን ይቅርታ መጠየቅ እፈልጋለሁ። አዝናለሁ፣ እጅግ በጣም አዝናለሁ። ያው ብዙ ጊዜ የምንሰማው ነገር ነው። ከዚህም በፊትም የውሸት ዜናዎች በእነዚህ ልጆች ያው ወጥተዋል በጣም ብዙ እንዳያችሁት። ነገር ግን ይሄኛው ደግሞ በጣም በጣም እኔንም በቃ በጣም እንዲከፋኝ ያደረገ ነገር ነው። እኔ ልጆቼን በሆስፒታል ራሱ በትክክል treat ማድረግ
እንግዲህ እናት የሆናችሁ ታውቃላችሁ። አንድ እናት እንግዲህ እናት ብቻ ሳትሆን ማንኛውም አስታማሚ ምን ያህል ጭንቀት እንዳለበት እናውቃለን። ግን ህዝቡ ደግሞ በዚህ መልኩ ለቻናሉ ብሎ እንግዲህ እሷንም ማስደንገጥ አስፈላጊ የለም እላለሁ። እንግዲህ ያው ሙሉን ቪዲዮ ስላላመጣ ይቅርታ። Subscribe፣ like ማድረጋችሁን አትርሱ። ያን ቻናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።